ጤና ይስጥልኝ። እንዴት ናችሁ? ውድ የፍቅር በገጠር ድራማ ተከታታዮች፣ እንደሚታወቀው በምዕራፍ 1 ቆይታችን ከእናንተ ጋር ጥሩ የሆነ ቆይታን አሳልፈናል። አሁን ደግሞ እናንተ ተመልካቾቻችን በሰጣችሁን አስተያየት መሰረት የምዕራፍ 2 ዝግጅታችንን ቀርጸን ጨርሰን ጫፍ ደርሰናል። ከዛ በፊት ግን አሁን የምገኘው በፊውቸር ፓርክ ከፍቅር በገጠር crew አባላት ጋር ነው። ስለዚህ ውድ የፕሮግራማችን ተከታታዮች ከፍቅር በገጠር አባላት ጋር ያደረኩትን ቆይታ ይከታተሉ። እንግዲህ በነገርኳችሁ መሰረት የፍቅር በገጠር crew አባላቶችን እዚህ ይዤ ተገኝቻለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ከማን እንጀምር? ጥያቄ የፈራችሁ ትመስላላችሁ።
እንግዲህ ሁሉንም audience እንደሚያውቃቸው ተስፋ አደርጋለሁ። ዳይሬክተራችንም በመካከላችን አለ። እንግዲህ ከካሜራ ጀርባ ያለ ሰው ነው በብዛት የማይታየው። ረዳት ዳይሬክተራችን ነው። ያው ሁለት ሴቶችን በመካከላችን አሉ። በጣም ተወዳጆች ናቸው። እስኪ ከዳይሬክተራችን የሆነ የሆነ ነገር ይበለንና ቀጣዩን እንግዲህ ከነሱ የምንሰማ ይሆናል ማለት ነው።
እንደሚታወቀው ምዕራፍ 1ን በዩቲዩብ አስተላልፈናል። ብዙ ተመልካቾች ነበራቸው፣ ብዙም ተወደዋል። የተለያዩ አበረታች እንደዚሁም ደግሞ ሞራል ገንቢ የሆኑ መልእክቶች ይደርሱን ነበረ። እኛም ደግሞ ቃል በገባነው መሰረት ምዕራፍ 2ን በቅርብ ቀን ይዘን እንመጣለን ብለን በቅርብ ቀን ባይሆንም ትንሽ ከዓለም ላይ በተፈጠረው ያው ታውቁታላችሁ ጉዳዩ፣ በዛ ምክንያት ትንሽ ዘግየት ብለንም ቢሆን ምዕራፍ 2ን ቀርጸናል። ቀርጸንም edit እየተደረገ ነው። አሁን በቴሌቪዥን ተላልፎ ያው ወደ ጋራ ቲዩብ የሚመጣበትን መንገድ እያመቻቸ ነው። በዛ አጋጣሚ እንግዲህ ብዙ ነገሮች ይኖራሉ። ቀስ እያልን ደግሞ ያው እነሱን እናነሳቸዋለን ብዬ አስባለሁ። እንደምታዩት እዚህ ጋር ያለነው ያው ፍቅር በገጠር crew ነን። የተሻለ ስራ ይዘን እንመጣለን ብለን እናምናለን። ጥሩ ነገር ጠብቁን። እናንተም ደግሞ በትክክል በሚገባ እንደምትከታተሉን እምነቴ ነው። ይኸው ነው እንግዲህ።
እሺ፣ ዳይሬክተራችንን እያመሰገንን ቅድም ለእንግዲህ ለወንድ ስሰጥ ትንሽ ቅር ብሎኝ ነበር። ስለዚህ የመጀመሪያ ጥያቄ እኔ ደግሞ ሴት እንደመሆኔ መጠን ለሴት ብሰጥ ቅር ይልሃል?
አረ በጭራሽ። አሁንማ እኔም ደጋፊ ነኝ።
እሺ፣ ስሟን ታስተዋውቅልንና።
በመካከላችን ሁለት ሴቶች ናቸው ያሉት። ያው በ character ስማቸው አስካል የምትባለው ዮርዳኖስ ኤርሚያስን እንቀጥላለን። እስኪ ምን ትለናለች ስለ ቀረጻው፣ እንዲሁም አሁን ተመልካች ምን አይነት አስተያየቶችን ትሰጣለች ብዬ አስባለሁ። ያው በጣም ብዙዎቹ ዘንድ ተወዳጅ ነች። እስኪ የምትለውን እንስማ።
እሺ፣ ደስ ይለኛል።
አይ ሁሉም በጣም አሪፍ ነው። ብቻ አብሮነታችን እዛ የነበረው ቆይታም በጣም ደስ የሚል ነበረ። አብረን ስለነበርንም ብቻ ሁሉም ነገር ደስ ይል ነበር። ስራውም አሪፍ ነበር። ደስ የሚል ቆይታ ነበር።
ዮርዲ፣ አሁን ከተሰጠሽ character ካስካለ እና አሁን ከ real name ሽ ከዮርዳኖስ ጋር የሚያገናኛችሁ ባህሪ ይኖር ይሆን?
አይ እኔና አስካለ ከፈገግታችን ውጪ ብዙ የሚያገናኝ ነገር የለም።
ስለዚህ ፈገግታችሁም ያቀራርባችኋል ማለት ነው።
አዎ፣ እሷም ፈገግታዋና እኔም እንጂ ሌላ የሚያገናኘው ነገር የለም።
እንግዲህ ያው ከ character ኦች ውስጥ አስካልንም አናግረናታል። አሁን ደግሞ እስኪ በእኔ በኩል ያሉትን ደግሞ የሚሉንን እንስማ። ሸዋዬ የሚባለው character እንግዲህ በተመልካች ዘንድ በጣም ተወዳጅ character ነው። በጣም ተመልካቹ ብዙ ጊዜ በጣም የሚሰጡት አስተያየቶች በጣም ደስ የሚል አስተያየት ነው እየሰጠን ያለው። እንግዲህ ያው አሁን ካለው ባህሪው ጋር በምን አይነት መንገድ እያካሄደው እንደሄደ እንዳለ እስኪ ከእሱ አንደበት ደግሞ አንዳንድ ነገሮችን እንስማ። ከዚህ በፊትም አንድ ከዚህኛው ሙያ ከትወናው ሙያ ውጪ ደግሞ ሌላ ተሰጥኦም አለው።
በፍቅር በገጠር ላይ ሸዋዬ የሚባል character ይዤ ነው የምሰራው። የፋዘሬ ስም ቫንቴርጉ ይባላል። ፏ ያለ ስም ነው፣ ይመቸኛል። እኔ በጣም ነው የሚመቸኝ። የጌታቸው ታናሽ ወንድምኜ ነው የምሰራው። ያው እንግዲህ ፍቅር በገጠር ላይ ጥሩ character ነው። በጣም የሚመቸኝ character ነው። በጣም ነው የምወደው። በጣም ከህይወቴ ጋርም የሚሄድበት ነገር አለ፣ ያመሳስለዋል። የመጣሁበትም ህይወት የተወሰነ በቤተ ክርስቲያን ህይወት የመጣሁበትም ሂደት አለ። ሸዋዬ የሚባልም character በብዛት ወደ ቤተ ክርስቲያን የሚያደላበት እንትን አለና ቆሎ ተማሪ ሆኖ ነው የሚሰራው እና እሱ ነገሩ ይመቸኛል። ትንሽ አግባብቶናል ብዬ አስባለሁ። ሌላ ከሸዋዬ ጋር የማያግባባን ነገር የለም። በቃ ተግባብተናል ብዬ አስባለሁ። እንግዲህ ሌላውን ደግሞ ያው ከ audience እንጠብቃለሁኝ። Comment ንም feedback ኡን ከ audience መጠበቁ የተሻለ ነው። ተመችቶኝ የምሰራውና የምወደው character ነው።
እሺ ሸዋዬ እናመሰግናለን። እንግዲህ ሁለት አይነት ስራዎችን እየሰራ ያለውን በሙዚቃውም ዘርፍ ያው ተመልካች ያደረስከው ስራ አለ። በትወናውም ዘርፍ እንግዲህ ሸዋዬ የሚባለውን character እየተጫወትክ ነው። እስኪ በድምጽ የሆነ ነገር አንጎራጉርልንና።
በድምጽም እሞክራለሁ፣ በ music እሰራለሁኝ። ከአሁን በፊትም ያደረስኩት ያልተረጋጋ ልብ የተሰኘ አንድ ነጠላ ዜማ ሰርቻለሁ። አጋጣሚ እድሉን አላገኘውም እና እንደዚህ አይነት መድረኮችን እና የ interview ሂደቶችን አላገኘውም ነበር። ለማመስገንም እድሉን አላገኘውም። በዚሁ አጋጣሚ ግን በጣም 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 በትልቁ ሲረዱኝ የነበሩ ወንድሞችና ጓደኞች፣ እንደ ወንድም የምጠራቸው ጓደኞች አሉኝ። ከእነሱ መካከል የሙዚቃውን ሙሉ የቪዲዮ ሂደት direct የሰራው ጓደኛዬ ወይም ወንድሜ አበባይኔ አለም ነው። በዚሁ አጋጣሚ ላመሰግን እወዳለሁኝ። አይ ግጥሙን ደግሞ የሰራልኝ ወንድማገኝ አማረ ይባላል። ያው ታውቁታላችሁ እንግዲህ በፍቅር ገጠር main character ኡም እሱ ነው የሰራልኝ። በጣም አመሰግናለሁኝ። እነሱን በዚሁ አጋጣሚ አመሰግናለሁ። በ crew ላይ ትልቅ ትብብር አድርጋችሁልኛል። ሁላችሁንም በጣም አመሰግናለሁኝ በዚህ አጋጣሚ።
በድምጽ ትንሽ እንግዲህ ስለ ያልተረጋጋ ልብ ትንሽ ብታንጎራጉር።
እሺ እሞክራለሁኝ። አሁን ቢያንስ በጣም ትንሽ ጉሮሬ ልክ አይደለሁም። ታውቁታላችሁ የመጣሁበትም ሁኔታ ትንሽ አስቸግሮ የመጣሁት። አዎ ይሄ የታወቀ ነው። አልመጣም ብዬ አልመጣም እስከ ማለት ድረስ ነበር የደረስኩት። በእውነት ይሄ እስከ ዳይሬክተሩም ድረስ ያውቀዋል። ትንሽ ሞክሩልኝ ካላችሁ ግን ሞክራለሁ። ማን ነው ታዲያ የሚይዝልኝ? እሺ አረ እልልታ ሁላ አለው። አሁን ቀጣዩ ላይ remix አደርገዋለሁ። እልልታ ቅውጥ ያለ እልልታ እፈልጋለሁ። እሺ። ያልተረጋጋ ልብ በሞላበት ምድር ቦታ ተለዋውጦ ራስና እግር ከማናገር ቀርቦ በሩቅ እየጠላ ቅንነት ቦታቶ ነገሰ ሽንገላ። ያልተረጋጋ ልብ በሞላበት ምድር ቦታ ተለዋውጦ ራስና እግር ከማናገር ቀርቦ በሩቅ እየጠላ ቅንነት ቦታቶ ነገሰ ሽንገላ። ቢኖር አንድ ሰው
የሚያውቅ ነገር ከብክነት ኑሮ የሚመልሰን በፍቅር አስሮ የሚሰጥ ተስፋ ነቅቶ የሚያኖር ሳናንቀላፋ።
አንቺ
ወይ እንዴት ነህ? ደግ ነኝ አቦ።
ምነው እንደው ጥፍት ብለሽ ዋልሽ?
እንዲሁ ትንሽ ቀረጣ ቢጤ የነበረችኝ ለዛ መጥቼ እኮ ነው። እንዲያ ነው።
ኤዱ ልበልሽ ወይስ ትርንጎ ልበልሽ?
ያው አሁን የመጣሁት እንደዚህ ኤዱም ናት መሰለኝ አሁን የመጣችው፣ ግን ችግር የለውም።
በሁለቱም ይስማማሻል?
አዎ ይስማማኛል።
እንዴት ነው ፍቅር በገጠር ላይ እንደው የተለየ የምትይው ገጠመኝ ይኖርሻል ወይ ደግሞ በፍቅር በገጠር ከታዘብሻቸው ነገር እንደው ገጠመኝ ባይኖርሽ ራሱ?
የተለየ ብዬ የምለው ነገር የለም። ግን ምንድነው ከምዕራፍ 1 በተለየ መልኩ ባሪፍ ተመልካች ሊወድ በሚችል መልኩ፣ ያው ያ አይወደድም ማለት አይደለም፣ ግን በተለየ ነገር በጣም አጓጊ በሆነ መልኩ መጥቷል ብዬ አስባለሁኝ። ስለዚህ ያው የተለየ ነገር ብዬ የማስበው ነገር የለም። ያው ተለየ ብዬ የማስበው ክፍለ ሀገር መውጣታችን ያሳለፍነው life ነው። እሱን ቅድም ጠቅሰነዋል እና
እንግዲህ ፍቅር በገጠር ላይ ትርንጎና መኳንንት ያው አንደኛ ትልቁ character የሚጫወቱልን ሁለቱ ገጸ ባህሪዎች ናቸው።
አዎ ምን ይገርምክ ትርንጎና መኳንንቴ አንድ አመት ከመቆየታቸው የተነሳ እኔ ራሴ የምር ፍቅር ሊይዘኝ ነበር።
እውነትሽን ነው።
እንትን ነው ማለት ትርንጎ እንደዚህ ብትሆን ብዬ የምለው ነገር የለም እውነት ለመናገር፣ ምክንያቱም ትርንጎ ትንሽ ከወጣ ያለ character ናት። እኔም ማለት መጀመሪያ እንደነበረው አይደለም፣ ያው ትንሽ አስቸጋሪ ነኝ አውቃለሁ፣ ግን እንደውም በጣም ተወጥቼዋለሁ ብዬ ነው የማስበው። ምክንያቱም እንደዚህ አይነት accent የምናገር ልጅ አይደለሁም። ከባህሬም ጋር ብዙም የሚገናኝ ነገር የለውም። ግን ትርንጎ በጣም አስቸጋሪ ናት፣ እድሏን የምታማርር ሰው ናት ምናምን። ግን ይሄ ይጨመርላት ብዬ የምለው ነገር የለም። እንደውም ጥንካሬዋን ማለት ጠንካራ ሴት ሆና ትልቅ ቦታ ላይ ባገኛት ትርንጎን ብዬ አስባለሁ። ለሴቶችም አርአያ ትሆናለች ብዬ አስባለሁ እና የሆነ ጠንክራ የሆነ ትልቅ ቦታ ላይ ማለት በራሷ መቆም የምትችል ሴት ብትሆን ደስ ይለኛል።
እንደው አሁን የገጠሩን ስትሰሪ ወይም ደግሞ የትርንጎን ገጸ ባህሪ ስትሰሪ የሚያደንቁሽ አድናቂዎችሽ ወይም ደግሞ የሚያዩሽ ተመልካቾች የከተማ ላይ ስትሰሪ አይ የገጠሩ ይሻልሻል እና እሱን ቀጥይበት ይሉሻል እና እስኪ ለእነሱ ምን መልእክት አለሽ?
አዎ፣ ዩቲዩብ ላይ እንደዚህ አይነት comment ይመጣል። አዎ የሚያምርብሽ እሱ ነው ምናምን ይሉኛል። ያው ስራ ነው፣ ምንም ማድረግ አልችልም። የትርንጎም character ሲሰጠኝ ተከታታይ እንደመሆኑ መጠን ሰራለሁ። ከዛ ውጭ ደግሞ ብዛት እኔ የሚሰጠኝ ቀበጥ አይነት ምናምን character ስለሆነ ትንሽ ይጋጭባቸዋል እና ያንን ብትሰሪ ምናምን ይሉኛል። ግን ስራ ነው፣ ምንም ማድረግ አልችልም። ስለዚህ ያው ሁለቱንም ማስኬዳለሁ ነው የምለው።
ስለዚህ በቀጣይ ምን መልእክት አለሽ ለተመልካቾች?
በቀጣይ እንግዲህ ያው ጥሩ ነገር ጠብቁ ከኛ፣ የተሻለ ነገር ይዘን መጥተናል። አስተያየታችሁ አይለየን ማለት ፈልጋለሁ። ሌላ
እሺ እንግዲህ በመካከላችን ደግሞ ባለጥምር ሙያ ተገኝቷል። ያው በተመልካቾች ዘንድ አዲስ ቢሆንም አንድ character ን ይዞልን መጥቷል። እንዲሁም ከካሜራ ጀርባ ትልቅ ሚናን እየተጫወተልን ይገኛል። በጣም የምንወደው ወንድማችን ነው። እንግዲህ እስኪ ከእሱ አንደበት ደግሞ አንዳንድ ነገሮችን ሰምተን እንመለስ።
ደስ ይለኛል። እሺ።
እሺ፣ ስሜ አበባ ወይን ያለም እባላለሁ። ያው አብዛኛው ጊዜ ከካሜራ በስተጀርባ ነው ሙያዬና እንዳሉት ብዙም እንደነሱ ታዋቂ አይደለሁም። እንግዲህ ፍቅር በገጠር ከመጀመሪያው season በጣም በበለጠ አሁን ሁለተኛውን season በአሪፍ ሁኔታ እየሰራን ነው የምንገኘውና ይህን አንዱ ይህን ምዕራፍ ለመቅረጽ ወደ ክፍለ ሀገር ነው የሄድነውና በጣም በሚገርም ሁኔታ ደስ የሚል ጊዜ ነው ያሳለፍነው። በጣም ደስ የሚል ጊዜ ነበር። ቆይታችን ደስ ይላል። የምንፈልገውን ነገር አሳክተን መጣን ብዬ አምናለሁ። እንደኔ ምንም በእኛ በምንችለው አቅማችን ሰርተናል። ምክንያቱም በእኛ አቅም የምንችለውን ከሰራን ተመልካች የሚደሰታ ብዬ አምናለሁኝ። ከዚህ በተጨማሪ ስራዎቻችን እስካሁን ያሉም ጥሩ ነበሩ። ከዚህ በተጨማሪ ነው ከዚህ በተሻለ ሁኔታ ነው ፍቅር በገጠር ደግሞ በሲኒማቶግራፊውም በኩል ጥሩ ነገር ይዞ የመጣ ብዬ አስባለሁ እንደራሴ። ስለዚህ ጥሩ ነገር እንደምናይ ተስፋ አለኝ። አመሰግናለሁ።
እሺ ከአንተ እንግዲህ አንድ ጥያቄ ልጠይቅህና ያው በኋላ ላይ እንትን እንላለን። ቀረጻ እየቀረጻችሁ ያው አንድ ቀን የሆነ ክስተት ተፈጥሮ የቀረጻችሁት የግማሽ ቀን ቀረጻ ደልቶባችሁ ነበር እና በዛ አጋጣሚ ምን አይነት ስሜት ተሰማ አንተ እንደ ካሜራ ማንነት? እንግዲህ ያ ስራ ለሁለተኛ ጊዜ ሊሰራ ነው፣ የሰራኸው ስራ ለሁለተኛ ጊዜ ሊሰራ ነው እና ምን አይነት ስሜት አድሮብህ ነበር?
እሺ አመሰግናለሁ። በነገራችን ላይ እንደዚህ አይነት ነገር ያጋጥማል። አንድ ቀን የቀረጽነው ቀረጻ ሙሉ ጠፋብን። ይሄ እኔ ምንም አልደነቀኝም፣ አልገረመኝም። ምክንያቱም ሙሉ ፊልም የጠፋባቸው ሰዎች፣ ሙሉ የተቀረጸ ፊልም የጠፋባቸውን ሰዎች ስለማቅ ከነዛ አንጻር የኛ ምንም ነው። እኛ እዛው ነው ያለነው። ምናልባት የቀን ጭማሪ እንጂ የሚደረግብን ሌላ የምናወጣው ነገር አይኖርም። እንደውም የሚገርማችሁ በተሻለ ሁኔታ ነው የተሰራ ያ የጠፋው ክፍል እንትን ቀን ያ footage ድጋሜ ስንሰራው በጣም በተሻለ ሁኔታ ነበር እንደውም የሰራ ነው። ስለዚህ ጠፋ ሲለኝ ዳይሬክተሩ አኩላኔ ምንም እኔ እንትን አላለኝም። በቃ ይጥፋ ነው ያልኩት። ይጥፋ ችግር የለውም ምንም አትሳቀቅ። እንደውም በዛን ሰዓት መጀመሪያ የነገረኝ ለእኔ ይመስለኛል። ጠፋ እኮ ምናምን ሲለኝ እንዴ በቃ አትደንግጥ ግን አትንገራቸው ነው ያልኩት። የሆነ ግራ እንዳይጋቡ ወይም ደግሞ ሌላ ስሜት እንዳይሰማቸው ለተዋናዮች አትንገራቸው። ስለዚህ ባለው አሁን ያለው ነገር እንጨርስና ቀጣይ እነግራቸዋለን ብዬ በዛ ተግባባን። መጨረሻ ላይ ተነገራቸው ማለት ነው። እንግዲህ እኔ እንደ ሲኒማቶግራፊ ባለሙያነቴ ፍቅር በገጠር ከነበረው ሁኔታ በጣም በተሻለ ሁኔታ ነው የተሰራ። አንደኛ እዛ ቦታው ድረስ ሂዶ በመቅረጻችን፣ ሁለተኛ በተሻለ ካሜራ በተሻለ material ነው የተሰራ። በተሻለ አካሄድ ነው፣ በጣም በሚገርም ሁኔታ ነው የሰራ ነውና እዛ ሄዶ በመቅረጻችን ራሱ እውነተኛ ቦታውን ይዘናል። እውነተኛ አካባቢውን ሙሉ አግኝተናል ማለት ነው። ደስ የሚል ምስል ነው የያዝነው። ስለዚህ የተሻለ ነገር እንደሚገኝ ተስፋ አለኝ። የሄድንበት አካባቢው በጣም ጉም በጣም የሚሸፍንበት አካባቢ ነው። ጉም በጣም አለ። እንደ ቅድም እንደተናገራችሁት ደግሞ ብርድ አለ በጣም። ያን ብርድ መቋቋም አለ። ያን ሁሉ በጣም በእርጋታ ነው፣ በጣም ትዕግስት ኖሮ ነው የሰራነው። ያም ሆኖ ግን አካባቢው በጣም ውብ ስለሆነ እና በጣም ማራኪ ስለሆነ እኛም የተሰላቸሁበት ወይም ደግሞ በጣም ይሄ ፈታኝ ነው የሚባልበት ሁኔታ ላይ አልገባንም። ከዚህ ከ cinematography ነት በተጨማሪ ደግሞ ፍቅር በገጠር ላይ የተሰጠኝ አንድ character አለ። ይህን character ደግሞ በቀጣይ በደንብ እንደምሰራው ተስፋ አድርጋለሁ። ያው አብረን ነው የምንቀጥለው።
በ character ስም ሽብሩ፣ እስኪ ስለ ስራ ቆይታችሁ ምን ይመስል ነበረ? ትንሽ ነገር በለኝ።
የስራ ቆይታችን በጣም አሪፍ ነበረ። ያው ከቤተሰብም ርቀን ስለሆነ ይሄን ነው already በቃ እዛ ማህበረሰብ ውስጥ ገብተናል። ወዴት የምትይበት ነገር የለም። ቀን ሙሉ ስራ ነው። ከጠዋት ከተነሳን በኋላ እስከ ማታ ድረስ ስራ ነው እና ደግሞ በጣም ያምራል፣ ቦታው በጣም ያምራል። ስራውን በደንብ ያምራል እና አሪፍ ጊዜ ያሳለፍነው እና ብርድ ግን አልቻልንም በጣም። በተለይ ጠዋት፣ የእውነት ጠዋትና ማታ በካልሲ በጓንት ሁላ ሆነን ምንም ብርድ በኮፍያ ሆነን ብርድ አልቻልንም ነበር። ሁላ ፊታችን ተልጦ ነበር በጣም የሌለ። የአንዳንዶች ፊት ኤፍ ያለ የእነሱ በጣም ተላልጧል። የኛ original ስለነበር ትንሽ እና ፊታችን በደንብ ተላልጦ ነበር። ብርዱ ብርድ አይደለም ግን ጥሩ ስራ ይዘን መተናል። አሪፍ ነበር። በጣም አሪፍ ነገር አይተናል። በቃ ለህይወታችን የሚሆን ነገር አይተናል። አሪፍ ነገር አይተናል። ብዙ ሙከራዎችን ሞክረናል። ግማሾቹ ሲያርሱ ነበር። በሬ ወደ ኋላ የተመለሰባቸው አሉ። በጣም አሪፍ ጊዜ ነበር። በጣም ደስ የሚል ጊዜ ነበር። ብዙ ገጠሞች ነበሩን። የሆነ አሳቃቂ ውሻ ነበር ደግሞ ግቢ ውስጥ የነበርንበት ግቢ ውስጥ፣ በስመ አብ፣ ከመጸዳጃ ቤቱ አጠገብ ነው ውሻው እና ተቀምጠን በቃ ምንም በቃ ለመግባት እንኳን ለመግባት በቃ አልቻልንም። እዛ ሄደን እስክንመለስ እዛ መጸዳጃ ቤት ያልገባ ሰው አለ። ያው ሳሚ እኔ ይቅርብኛል፣ እኔ እዛ ገብቼ ኡፍ ከምል ቢቀርብኝ ይሻላል፣ በቃ አልጠቀም ብሎ ወጣ እና በጣም ውሻው በጣም ኃይለኛ ውሻ ነበር። በስመ አብ፣ ጩኸቱ ደግሞ ጩኸት አይደለ ማታው ላይ ሲሰማ ነበርና በጣም አሪፍ ጊዜ ነበር። ጅብ አለ ብለው ነበር እዛ፣ እሱን ግን አላየንም። እባብ የተገደለ እባብ አይተናል። ትንሽ እባብ ነች። በህይወት ያየሁት እባብ ያኔ ነው ከፎቶ ውጭ በፍጹም። ያም የተገደለ እባብ ጭንቅላቱ ተቀጥቅጦ በመኪና ነው መሰለኝ። በስመ አብ ውይ በጣም ዘግናኝ የሆነ ጊዜ ነበር እና በጣም አሪፍ ጊዜ ነበር።
ለመጀመሪያ ጊዜ
በጣም በሚገርም ሁኔታ እንደ ቤተሰብ ነው ያሳለፍነው። የእውነት ሁለተኛ ቤተሰብ ነው ያሳለፍነው። የሆነ የሚናፈቅ ጊዜ ነበር ያሳለፍነው። እዚህ ስንገናኝ የሆነ ተገናኝተን ወይ script ን አጥንተን ምናምን ለትንሽ ደቂቃ አይደል እንለያያለን ለሰዓትም ቢሆን። እዛ ግን በቃ አዳርም በቃ ሲሳቅ ነበር በጣም። በቃ የጥበብ ሰው ስትሆኝ ደግሞ ብዙ ነገር አለ። ያው ሙዚቀኛም ስላለ ሙሉ ባንድ ይዘን የመጣ ነው እና በጣም አሪፍ ጊዜ ነበር። በጣም ደስ የሚል ቆይታ ነበር። ለህይወት ልምድ የሚሆነን በተለይ ደግሞ ክፍለ ሀገር ስትወጪ እንደዚህ ለቀረጻ ክፍለ ሀገር ስትወጪ ደግሞ በቃ ምንም ነገር እዚህ ያለሽን ግንኙነት ወይ connection አቋርጠሽ የምትወጪው ከተማ ያለውን ነገር። ስለዚህ እዛ ሙሉ ህይወትሽን በጣም ደስ የሚል ጊዜ ነበር። እኔ ተመችቶኛል በጣም።
ዋናው እሱ ነው። ግን ጠቢቡ ሰለሞንና ሽብሩን የሚያገናኛቸው እና ደግሞ የሚለያያቸው ባህሪያቸውን ልትነግረኝ ትችላለህ?
የሚያገናኛቸው ባህሪ የሽብሩን ባህሪ ልንገርሽ። የሽብሩ ባህሪ ትንሽ ቁጡ ነው። የሆነ ዱላ ይወዳል እና ትምህርቱን ምናምን ብዙ ነገሮች ያጣው በዱላ ነው እና ጸበኛ ነው። ጠቢቡ ሰለሞን ደግሞ ጸበኛ አይደለም፣ ጸበኛ አይደለም። ሽብሩ ሌላ ምን ባህሪ አለው? ይወዳል፣ የዋህ ነው። ያው ሰው ወዳድ ነው፣ የዋህ ነው። አይደራደርም ደግሞ በ normal ነገር አይደራደርም። ያው ጸበኛ እንዳልኩሽ አይደራደርም። ከሸዋዬ ጋር ደግሞ በጣም ብዙ ጊዜ ነው የሚናቆሩት። ሸዋዬ አስቸጋሪ፣ ከሽብሩ ጋር ብዙ እንትን ያሉት። ከጠቢቡ ሰለሞን ጋር እንኳን የሚያገናኘው የዋህነት ይሆን ወይ ጨዋታነት፣ ጨዋታ የሚያውቃል ሽብሩ፣ ጨዋታነት ምናምን ነገር እንጂ ከዛ ውጪ ከሽብሩ ጋር ያው ሽብሩ ክፍለ ሀገር ተወልዶ ክፍለ ሀገር ያደገ ልጅ ነው። ጠቢቡ ሰለሞን ደግሞ ከተማ የአዲስ አበባ ልጅ ነው። So ከዛ ውጪ ምንም የሚያገናኝ ነገር የለም።
እንግዲህ ለመጀመሪያ ጊዜ ያው ከቤተሰብ ተነጥለህ ነበረ ወደዛ ወደ ቀረጻ ቦታ እየሄድክ የነበረው።
ለመጀመሪያ ጊዜ ጉዞ ስታደርጉ እስኪ ከገጠሙ ገጠመኞች እኔም የሰማኋቸውም አሉ። ያው እንደ አጋጣሚ ሆኖ እኔ ቀድሜ ስለሄድኩ ያንን ነገር እንግዲህ አጠገባችሁ ሆኜ ማለት ልሰማ አልቻልኩም እና ብዙ ነገሮች ሲነግሩኝ በጣም የሚያዝናኑ ነገሮችን እንደነበሩ ሰምቻለሁ። እስኪ ከእነሱ መካከል እንግዲህ አንዳንዶቹ አካፍለን።
ገጠመኝ እኔ አሁን እንዲህ ተብዬ ገጠመኝ አላስታውስም። የእውነት ነው የምልህ። ግን ስንሄድ አሁን አርፍደን ነበር የተነሳ ነው። ከዚህ አርፍደን ታክሲ ሁላ አጥተን ነበር ወደ አንኮበር። በቃ እንዴት በጠዋት ነበር መነሳት ነበር ምናምን አርፍደን ነበር ይሄን ነው። ከዛ በኋላ መንገድ ላይ እኔ ቅርብ መስሎኝ ነበር፣ ግን ደስ ይላል የምታየው ነገር እንትን ስላለ ደስ ይላል እንጂ ሩቅ ነው። በስመ አብ ከደብረ ብርሃን ራሱ ወደዛ በቃ ቅርብ መስሎ ነበር፣ ግን ማታ ነው የገባ ነው። ወደ 10 ሰዓት ነበር የተነሳ፣ 11 ሰዓት 10 ሰዓት የተነሳ ነው ከደብረ ብርሃን እንትን። ከዛ ወደ አንኮበር ቅርብ ነው ምናምን ተብሎ ነበረ። ስንሄድ ስንሄድ ጨለመ፣ መብራት የለም። ከዛ የሆነ ከተማ አሳዩንና ማለት ነው ልክ እንደዚህ ዞረን የሆነ መብራት አየን። አይ በቃ ይሄማ ደረስን አንኮበር ነው ስንል እንዲህ ዞራችሁ ነው ደብረ ብርሃን ነው ተባለ። ድጋሜ ከዛ በስመ አብ ደስ የሚል እና በቃ ማህበረሰቡ ደግሞ ደስ ይላል። እዛ ያለው ማህበረሰብ በጣም ደስ ይላል። በጣም እንደሄድን በ2 ቀን ምናምን ነገር እንደዚህ ስንወጣ ምናምን ነገር ልናይ አካባቢው ምናምን ሰላም በቃ ያውቁናል እንዴ እዚህም ፈምሰናል ነው እያሉ ከዛ ሰላም ሰላም እያሉ ከዛ እንዴት ነው ምናምን ስንል አይ እዚህ ሀገር ሁሉም ነው ሰላም ይላችሁና እናንተም ሰላም ማለት አለባችሁ። የእውነት ከተማ እኮ እኔ ማን ሰላም ይላል መኖር ራሱ ዞር ብሎም ያይ ሰው የለማ። እዛ ግን ዞረው ሁላ እንደዚህ ከዞር ዞረው ነው ሁላ ሰላም ጎንበስ ቀና ምናምን ብሎ ትልቅ ሰው እንግዲህ አስበው። ከዛ በኋላ ከ2 ቀን በኋላ ከሶስተኛው ቀን እኛም ጀመርን ሰላም ሁሉንም ሰላም ያለፈን ሁላ። እንደውም የሆነ ሰውዬ በክፉ አይተውኛል። ቀጣይ ሲሄድ ምን እንደሚያደርጉኝ እና በጣም ደስ የሚል ጊዜ ነበረ።
እኔ ግን የሰማሁት ይሄን አልነበረም። እንግዲህ ከገጠመኞቹ ውስጥ መካከል ያው በትራንስፖርቱ እየመጣችሁ እያለ 2 ሰዓት ምናምን አካባቢ ላይ መሰለኝ ከቤት ተደውሎልህ የት ደረሳችሁ ምናምን ስትባል የተናገርካቸው ነገሮች አሉ። በጣም ነበር የተዝናናሁባቸው። እነሱን ነገሮችን ነበር የፈለግኩት።
የገስጥን ነው።
ይነገረን።
ምን መሰለህ ልክ ስንሄድ ቤተሰቦቼ በጣም እንትን ይላሉ ይጨነቃሉ እና ደውለውልኝ የት ደረስክ ምናምን ነገር፣ አይ አሁን ወጥተናል ከእንትን ወደ አንኮበር እየሄድን ነው ከደብረ ብርሃን እንትን ወጥተናል ነው። እንዴ ቦታ ስም የለውም እንዴ ምናምን አለኝ። Father ነበር። ከዛ ስጠይቀው ገስጥ ገስጥ አለኝ። ገስጥ አካባቢ ደርሰናል እንዴ እዛ አካባቢ ነው ገስጥ ይባላል ሲል እኔ አላውቅም ብቻ ገስጥ ደርሰናል ምናምን ተባለ። ከዛ ለካ ሲኬድ ገስጥ የሰውየው ስም ነው። የቆየንበት ያረፍንበት ቤት የሰውየው ስም ነውና በስመ አብ ያን ቀን የሳኩት ሳቅማ እና እነሱም ግራ ገብቷቸዋል። አንኮበር የሆነ ጓደኛ ነበረው father አንኮበር የሚኖርና ገስጥ ሲለው እንዴ ገስጥ ይባላል አካባቢ አንኮበር ውስጥ አለ ምናምን ብሎ ለካ እንትን ብሎት በዛ ነው እንትን ያለው እና ያ ነው ታሪኩ።